አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁልኝ ውድ ጓደኞቼ? እንግዲህ ዛሬ አየሩ ደስ ስላለኝ ስለነሸጠኝ ነው ማለት ነው የምቀርጸው። ብዙም ወሬ ኑሮኛ አይደለም እና ደግሞ ጀማልን እስኪ የሆነ ጥያቄ ጠይቀዋለሁኝ። በህይወትህ የሚያስፈሩህ ነገሮች ምንድን ናቸው ወይም ምንድን ነው ብዬ ነው እና የምጠይቀው። እስኪ የሚያስፈራውን ነገር በህይወቱ ይነግረናል ማለት ነው። እሺ፣ በህይወትህ የሚያስፈራህ ነገር ምንድን ነው? ባየው መንገድህን እያየህ።
በህይወት የሚያስፈራኝ ነገር እናትና አባቴን በደንብ ስልጠውራቸው ወይ እነሱ ወይ እኔ ሞት እንዳይቀድመኝ ብቻ ነው።
አይ አላህ አላህ እድሜ ይስጣችሁ ሁላችሁ።
ብቻ ነው።
በእድሜ አይደለም ደግሞ ሞት። ስለዚህ አላህ እድሜ ርዘም ያለ እኮ።
ይችን ብቻ እፈራለሁ። ሁልጊዜ አይምሮ ውስጥ አለ።
እናት አባትህን ሳጦራቸው
ያለኝ ባለኝ አቅም ግን ሞክሬያለሁ። ይኸው በፊትም።
ኢንሻአላህ እነሱም ማስለው ወጣ
አገልግያለሁ እንደ ልጅ፣ ግን ቢሆንም ደግሞ በተሻሻለ መንገድ በዘመናዊ።
አይ በአሁኑ ሰዓት እኮ ወጣቱ ስደት መጥቶ የቀረው በቃ ታላልቆቹ ናቸው። አሁን በጣም እየፈሩ ነው ያሉት። ወላሂ ወጣቱ እንዳለ ስደት በላው ማለት ነው። እሺ አንደኛው ይሄ ነው። ሁለተኛውስ?
ሁለተኛ።
ሁለተኛው።
ሁለተኛ።
ወይ ፀሐይቱ ደስ ስትል። ሁለተኛውስ?
ሁለተኛው ደግሞ
እሺ።
ሁለተኛው ነው ያልሽኝ። የሀገሬ ጉዳይ በጣም ያስፈራኛል፣ ያሳስበኛል። መቼ ነው ወደ ሀገሬ የምገባው? ገብቼ ሰላም አለ ወይ? የሰላም ንፋስ በሀገሬ ላይ በጣም መንፈሷ ብትነፍስ ደስ ይለኛል።
ሀገራችንን ሁላችንም ነን የሚያሳስበን። ሀገራችንን ሰላም አላህ ያድርግልን። የሀገራችን ሁኔታ ሁላችንም ነን እያሳሰበን ያለው፣ አብሶ ስደት ያለን ከዛው በሀገሩ ላይ የሆነው እንኳ።
ግን እኔ ብቻ አይደለም። በአብዛኛው አሁን ስንገናኝ ጓደኞቻችን ጋር ስለ ሀገር ጉዳይ ነው የምናወራው።
እና ሁሉም እኮ ሀገር ሰላም ሲሆን ነው ለቅሶውም ደስታውም በቃ ሀዘኑም በሀገር ላይ ሀገር ሰላም ሲሆን ነው ህዝቡም ሰላም የሚሆነው። ደግሞ ይህ ሰላም ከቤተሰብ ይጀምራል። ቤተሰብ ሲፋቀር እንደገና ጎረቤት፣ አገር እያለ የሚሄደው ነው። በአሁኑ ሰዓት ደግሞ እህትና ወንድም እንኳን የማይስማማበት ዘመን ላይ ነው የደረስነው እና አገር ሰላም ይሁን ብለን ስናስብ ወንድም እህቶቻችን ጋር መወፋፈቅ አለብን፣ ጎረቤት ጋር መወፋፈቅ አለብን። ዝም ብሎ አገር ሰላም አይሆንም። ከቤት ከቤተሰብ ከጎረቤት ይጀምራልና ሰላሙን አላህ ያምጣልን እላለሁ። ይሄ ሁኔታ ሁላችንንም ነው እያሳሰበን ያለው እላችኋለሁ ውዶችዬ። ይህንን ይመስላል እንግዲህ የስራ ቦታ የመንገድ ንፋሱ ደስ ይላል። በእግር ነበር walk ማድረግ ማለት ነው። ያ እንግዲህ ጉዳም የምታዩት ተራራ ሰይድ ሸሃዳ ነው ማለት ነው።